በልደታ ክፍለ ከተማ በህገ ወጥ መንገድ የተከማቸ ከ2300 ሊትር በላይ ቤንዚን በቁጥጥር ስር ዋለ። ዘገባው የረዳት ሳጅን ፍጹም በቀለ ነው። ዝርዝር አለው።
ህገወጥ ድርጊቱ የተፈጸመው በልደታ ክፍለ ከተማ ወረዳ 7 ልዩ ስሙ ሰንጋተራ ተብሎ በሚጠራው አካባቢ ነው። በአዲስ አበባ ከተማ አስተዳደር ንግድ ቢሮ የህጋዊ ስነ ልክ አሰራር መመሪያ ቁጥር 12/2011 መሰረት በመረከቢያ ቅጽ መሰረት ከወደቦች ወደ ነዳጅ ማደያዎች የተላከን ነዳጅ ከተላከለት ማደያ ውጪ ማራገፍ ወይም በአዲስ አበባ ከተማ ውስጥ ከሚገኙ ነዳጅ ማደያዎች ከተፈቀደላቸው አካላት ውጪ ቤንዚንንና ናፍጣን በተለያዩ እቃዎች ቀድቶ ወደ ተለያዩ ቦታ ማጓጓዝ ህገወጥ የነዳጅ ዝውውር በመሆኑ የተከለከለ ነው። ይሁንና አንዳንድ ግለሰቦች የግል ጥቅማቸውን ብቻ ታሳቢ በማድረግና መመሪያውን በመተላለፍ ህገወጥ ተግባሩን ሲፈጽሙ ይስተዋላል። ፖሊስ ችግሩን ለመፍታት በርካታ ስራዎችን እየሰራ ሲሆን፣ ሰሞኑን በተደረገ ቁጥጥር የልደታ ክፍለ ከተማ ፖሊስ መምሪያ በህገወጥ መንገድ ተቀድቶ የተከማቸ 59 ጀሪካን ቤንዚን ከነተጠርጣሪዎቹ በቁጥጥር ስር ውሎ ምርመራ እያጣራ እንደሚገኝ የፖሊስ መምሪያው የሙስና ገቢዎችና ሸማቾች ወንጀል ምርመራ ቲም ኃላፊ ዋና ሳጅን ኃይሌ አለሙ ገልጸዋል።
ነዳጁን ከተለያየ ቦታ ነው የሚያመጡት። ከዚህ ያመጡና ወደ ተለያየ የሀገራችን ክፍሎች በጀሪካን በመጫን ይልካሉ ማለት ነው። አንድ በቆመ ኮንቴነር ውስጥ 40 ሊትር በሚይዝ ጀሪካን አጠራቅሞ ሊያዝ ችሏል ማለት ነው። በአጠቃላይ ወደ 2300 ሊትር የሚሆን ሊያዝ ችሏል። ስትገዛም እዛው ቦታው ላይ ሄደህ በቴሌብር ነው ገዝቶ መሄድ የሚቻለው እንጂ ዝም ብሎ ነዳጅ ማከማቸትም ሆነ በጀሪካን እንደዚህ አድርጎ መሸጥ ህገወጥ ነው።
እንዲህ አይነት ህገወጥ ተግባራት ጤናማውን የግብይት ስርዓት የሚያውኩ ከመሆኑ ባሻገር ሰው ሰራሽ የዋጋ ንረትና የምርት አቅርቦት እጥረት እንዲፈጠር የሚያደርጉ በመሆኑ ፖሊስ በመሰል ጉዳዮች ላይ የሚያደርገውን ክትትል አጠናክሮ እንዲቀጥልና ህብረተሰቡም አስፈላጊውን መረጃና ጥቆማ መስጠት እንደሚጠበቅበት የምርመራ ቲም ኃላፊው ባስተላለፉት መልእክት አሳስበዋል።
እንደዚህ የሚሸጡት ማደያዎች ካሉ እነዚያ ማደያዎች ጥቆማ መስጠትና የህግ ተጠያቂነት እንዲሰፍን ማድረግ አለብን። ማህበረሰብ በየትኛውም ሁኔታ እንደዚህ አይነት ነገር ሲያጋጥም ለፖሊስ ጥቆማ መስጠት አለበት። መንግስትም ከዚህ ጋር በተያያዘ የሚከሰተው ነገር ቁጥጥር እያደረገ ነው። በዛው ልክ ማህበረሰቡን ማገዝ አለበት።